ጥያቄ ነበረኝ እና የመጀመሪያው ቅድምም ለልጅየው ጠይቆ እያስረዳሁ ነበርና እንደዚህ ሂላፍ ምናምን ያለባቸው ነገሮች ሲሆኑ ወደ ቁርአንና ወደ ሀዲስ ነው መመለስ ያለብን እያልከው ነበርና እኔ ደግሞ የሆነ ሀዲስ እንትን ብዬ ነበርና እንዴት ነው የምናየው?
ምኑ?
እንትን አቡ ዳውድ ላይ ነው ያለው።
72 ምናምን የሚለው ኡማው?
አይ፣ ኡማው የሚለው ሳይሆን 4597 ላይ majority ው የሚከተለውን ነው መከተል ያለባችሁ፣ ኡማዎች አንድ ላይ ከተሰባሰቡና የበዙበት ጋር ሁኑ ይላል።
አዎ፣ እሱ የሚለው ምንድን ነው? የሰሃባዎቹ ነው፣ የመጀመሪያ የነበሩትን እንትኖች ናቸው። የምንድን ነው ያው እንትኖቹ እንትኑ ታውቃለህ አይደል? ሸሪያው የተመሰረተው በአራት ነገር ነው። ቁርአን፣ ሐዲስ አለ፣ ቂያስ አለ፣ ደግሞ ኢጅማ አለ። ራሱ majority ያለበት እንትኑ አለ ማለት ነው። ኡማው አለ፣ ሰለፎች ያሉበት፣ የመጀመሪያዎቹ ያሉበት፣ majority ያለበት እሱን ነው የምትከተለው። ሰለፊያ መንሃጁ ሰለፊያ ነው ራሱ። አቂዳውም የእነሱን ነው ራሱ። እነሱ ዝም ባሉበት ነገር ዝም ትላለህ። እንደዛ ነው። ረሱል ያንን ነገር ነው እንትን ያሉት ማለት ነው። እንደገና ደግሞ የሰሃባዎቼ መንገድ ብሎ ነው ያስቀመጡት። 72 ቦታ ላይ ይሄ ኡማ በመጨረሻው ዘመን ላይ ይከፋፈላል። አንዲቷ ስትቀር ሌላው ሁሉ የእሳት ናቸው አሉ። That means ይቀጣሉ ማለት ነው። ቅጣት አላቸው ነው ማለት፣ ለዘላለም ይዘወትራሉም ላይሆን ይችላል። ነገር ግን አንደኛው የትኛው ነው ሲባል ሰሃባዎች ያሉበት ብለዋል። ሰሃባዎች understand ያደረጉበት፣ ቁርአንና ሐዲስን understand ያደረጉበት የሰለፎች መንሃጅ ናቸው። ሰለፎች የሚባሉ ስንት ትውልዶች ናቸው? ጃ ስንት ትውልድ ናቸው ሰለፍ የሚባሉት?
እኔ እንጃ።
ሶስት generation ነው። የመጀመሪያ ረሱል የመጀመሪያው፣ ሁለተኛውና ሶስተኛው ብለው አስቀምጠዋል። እነሱ ሰለፍ ይባላሉ። የእነሱ መንሃጅ ብቻ አጥብቀህ ከያዝክ ደግሞ ምን ትባላለህ? ሰለፊ ትባላለህ። ዲን ምንድን ነው? ኢስላም ነህ። አንተ ምንድን ነህ? ሙስሊም ነህ። ግልጽ ነው ጃ።
ስለዚህ እዚህ ጋር አብዛኛውን majority ውን ተከተሉ ያሉት ስለ ሰለፎች ነው እንጂ ዛሬ ላይ ስላሉት ዑለማዎች ማለት ነው።
ስለ ሰለፎች ናቸው አይ አይደለም፣ እንደዛ አይደለም። እንደዛም ከሄድክ አሁንም ላይም ያለው እንደዛም ከሄድክ አህለል ሱና ወልጀማ 90% አህለል ሱና ወልጀማ ነው። ሱኒ ነው ራሱ፣ ሱና የሚከተል ነው ያለው። ግን ያ የተባለው ግን እዛ ጋር የተጠየቀው የሰለፍ ጉዳይ ነው። ሰለፊያ ደግሞ መናጅ ነው ራሱ እንጂ ቡድን አይደለም። ራሱ ፊርቃ ወይም ደግሞ ሂዝብያ አይደለም። በነዝር ነው ወይስ በተጅዊድ የቀራው?
አይ፣ ተጅዊድም ሞክረናል፣ ግን ያን ያክል አይደለም። ተጅዊድ እየተማርን
ተጅዊድ ተመራ ያኛው እንትን ይላል። አንዴ ከተበላሸ ጥሩ ስላልሆነ በተጅዊድ ብትቀራ አሪፍ ነው። ማሻላ ደስ ይላል። አላህ ይጨምርልህ። በጣም ነው ደስ ያለኝ የምር። መርከዝ መግባት ትፈልጋለህ ለአንድ አመት?
ኧረ ያው ትገባለህ እያለኝ ነው አለ አንድ ሰው የሚያስገባኝ ሰው አለ።
የሚያስገባ ጌታ አለ። Okay፣ ችግር የለውም። በቃ አንድ አመት ወጥርና ስራና ከዛ ወጥተህ ከዛ በኋላ ኡስታዝ ሆነህ ነው የምትወጣው። መነኝ እንደዚህ በአጭር ጊዜ ውስጥ እንትን የምትል ከሆነ አክትመህ ከዛ በኋላ ኪታቦችን እንትን ብለህ። ኢትዮጵያ ያላችሁ ሰዎች ግን ለምንድን ነው የማትጠቀሙት? የምር በጣም እኮ ነው የምቀናባችሁ በእናንተ።
በመርከዝ ነው።
ሰው ከውጭ ሆኖ በዋትሳፕ ምናምን ነገር ይቀራል፣ በቴሌግራም ይቀራል፣ ሰው ይታገላል። እናንተ ኢትዮጵያ አጠገባችሁ ነው፣ መስጊድ አጠገባችሁ ነው። ክረምት ላይ ትምህርት ሲዘጋ ሙሉ ጊዜያችሁን እዛ፣ ከትምህርት ቤት ከስራ መታችሁ እዛ የታደላችሁ ናችሁ። ማሻላ። አይ ደስ ይላል። ጥያቄ አለ ሪያን?
አዎ ጥያቄ አለኝ ኡስታዝ።
እሺ።
እንትን ሱረቱል መርየም ላይ ማለት ነው። ዘከሪያ ሆይ እኛ በወንድ ልጅ ስሙ ያህያ በሆነ ከዚህ በፊት ሞክሼን ባላደረግንለት እናበስራለን አለው። ጅብሪል ይህን ለዘከሪያ ይህን ሲነግረው ያህያ የሚለው ስም ነው ሞክሼ የሌለው ወይስ አሁን በትክክለኛው አጠራር ዮሐናን ነው አይደለ? በዕብራይስጡ?
አዎ።
የትኛው ነው ሞክሼ የሌለው ማለት? አሁን ዮሐናን የሚለው I think ብሉይ ኪዳን ውስጥ አለ እንደዛ አይነት ስሞች።
ሞክሼ ሲባል ምን ማለት ነው? ሞክሼ
ተመሳሳይ ማለት መሰለኝ I think like
አዎ፣ ለምሳሌ አላህ ሞክሼ የለውም ሲባል ምን ማለት ነው? ለምሳሌ ሱረቱ መርየም ምዕራፍ 19 ላይ ምን ይላል?
ተመሳሳይ ስም መጠሪያ ያለው የለውም ነው።
ቁጥር 64 ላይ እኮ ሞክሼ ይለዋል። ሞክሼ የለውም ለሱ ሞክሼ ታውቃለህን ይላል። ሱረቱ መርየም ምዕራፍ 19 ቁጥር 64 ላይ ምንድን ነው የሚለው? እሱ የሰማይና የምድር ጌታ ነው፣ በመካከላቸው ላለው ጌታ ነው ይላል። ተውሂደል ሩቡቢያን ያሳያል። ከዛ በኋላ እርሱን በብቸኝነት አምልክ ይላል። ተውሂደል ኡሉሂያን ያሳያል። ከዛ ለእርሱ ሞክሼን ታውቃለህን ይላል። ለእርሱ ሞክሼን ታውቃለህን ሲል ተውሂደል አስማ ወሲፋትን ያመለክታል። ስለዚህ ተውሂደል አስማ ወሲፋት ላይ ከሆኑት የአላህ ስሞች ከፍጡራን ስሞች ጋር ሞክሼ አላቸው?
አይላቸውም።
ስለዚህ ለምንድን ነው ሱረቱል ሹራ ምዕራፍ 42 ቁጥር 11 የሚመጣ የሚመስለው ምንም ቢጤ አምሳያ የለውም ይላል አይደለ?
አዎ፣ እሺ።
ከዛ እርሱ ሰሚም ተመልካችም ነው ይላል አይደለ?
እሺ።
ተመልሶ ደግሞ በሱረቱ ኢንሳን ምዕራፍ 76 ቁጥር 2 ላይ ምንድን ነው የሚለው? ፈጃአልናሁ ሰሚአም በሲራ ይላል አይደለ? ሰሚም ተመልካችም አደረግነው ይላል አይደል?
እሺ።
ታዲያ ስሙ አንድ አይነት ነው? ሰሚአም በሲራ ስለተባለ፣ ሰሚአም በሲራ ስለተባለ በሲር
ተመልካች በሚለው ነው።
ተመልካችም ሰሚም ሰውም ሆኗል። አላህም ሰሚም ነው ተመልካችም ነው ተብለሃል። አላህ ደግሞ ሞክሼ የለውም አለ በስሞችና በባህሪያቱ ላይ። ምን ማለት ነው ትርጉሙ?
ምናልባት አዶ ነው እንግዲህ ቢጤ የለውም ማለት ሊሆን ይችላል። እንደዛ ከሆነ።
አዎ፣ እንደዛ አይነት እንትን ነው ማለት ነው። እንደዛ ሳይሆን ምን ለማለት ተፈልጎ ነው? ስሙ የህያ ማለት ህያው ማለት ነው ትርጉሙ። ቁርአን ላይ ራሱ ብዙ ቦታ ላይ አለ። የህያ የሚለው ነገር ህያው በሚል
ምንም guest ም ምንም መቆጣጠር አልቻልኩም። ሀቂቃ እንደው ሰዎች እየመወትኩ እየመወትኩ የሆነ ነገር አደረጉብኝ መሰለኝ። أعوذ بكلمات الله التامات من شر ما خلق። አረስከው ኡስታዝ ሙአዊያ፣ አቡ ሙአዊያ፣ እስኪ ሩቅ አድርጉበት እስኪ እንደው እናንተዋ።
መጥቻለሁ። ቀጥላችኋል። ምን ላይ ነው ያላችሁት? ምን ላይ ነበር ያቆምኩት? አስታውሰኝ ሪያን፣ ስልክ ሲገባብኝ።
አይሁድ የሚል የለም።
አዎ፣ አይሁድ የለም። ይሄ ነገር ሀዱ ነው የሚለው። ሀዱ የግስ መደብ ነው። ሀዳ ማለት ደግሞ ከሚለው ቃል ነው የመጣው። ተመራ ከሚል ነው የመጣው። የሁዲ፣ የሁድ፣ የሁድዩን ነው ቁርአን የሚያስቀምጠው። የሁድያ፣ የሁድያት ነው የሚያስቀምጠው ለሴትና ለወንድ። ምን ማለት ነው? ያ ማለት ምን ማለት ነው ተብለህ ብትጠየቅ አንድ ነገር ነው የምትለው። ቆይ፣ ይቅርታ ስልክ እየገባብኝ ስለሆነ ነው። በሌላ ስልክ ኢንሻአላህ አፉ በለኝ። እና ምን ላይ ምን መሰለ፣ የሁዲ የሚለው ቃል ማለት ነው። እና ሀደ ማለት ተመራ ማለት ነው። ተመለሰ በሚል ይመጣል። ለምሳሌ በሱረቱል አዕራፍ ምዕራፍ 7 ቁጥር 156 ላይ እንደዛ ነው። ሙሳ ምንድን ነው ያለው ታስታውስ እንደሆነ፣ ለእኛ በዚች በቅርቢቱ ዓለምና በመጨረሻይቱ ዓለም መልካሚቱን ጻፍልን፣ እኛ ወደ አንተ ተመለስን ይላል። ተመለስን ለሚለው ቃል የገባው ቃል ምንድን ነው? ኡስታዝ አቡ ሙአዊያ ንገረን። ተመለስን ለሚለው ቃል የገባው ምንድን ነው? የሚነግረን ሰው ኡስታዝ ካለ ይነግረናል። ተመለስን።
إنا هدنا إليك።
ሁድና ነው የሚለው አያችሁ። ስለዚህ አላህ በ original ቅርጻቸው ነው እንጂ ስለ ዘር አላወራም አላህ በቁርአን ውስጥ። ሱረቱ ማይዳ ምዕራፍ 5 ላይ አይሁዳያን ብለው ያስቀመጡት ቃል በጣም የሚገርማችሁ ነገር ሀዱ ተብሎ ነው የመጣው። ራሱ ሀዱ ማለት የተመሩ ማለት ነው። ራሱ ሀዱ ነው የሚለው የግስ መደብ ሆኖ ነው የመጣው። በደንብ እስቲ እዩት። ራሱ አይሁድ እነዛ ትእዛዝን የተቀበሉ ነቢያት ይላል። ትእዛዝን የተቀበሉ ለሚለው አረብኛው ራሱ የሰለሙ ነው የሚለው። እነዛ የሰለሙ ነቢያት በእነዚያ አለ በአይሁዳያን ላይ ይፈርዳሉ ሲል አይሁዳያን ለሚለው በተመሩት ላይ ነው ብሎ የሚያስቀምጠው አረብኛው ራሱ ሀዱ ነው የሚለው። ሀዱ ማለት ደግሞ ግስ መደብ ነው እና በጣም ነው ቁርአን original ኡን ነው የያዘው ራሱ original ነቢያቶቹ ምን ትምህርት እንደነበራቸው ምን ይባሉ እንደነበረ የሚያሳይ ነገር በ original ቅርጹ ነው የሚያመጣው። ለዛ ነው እነሱ ጋር አሁን አስል የላቸውም። ለምን? ብሉይ ኪዳን ላይ የነበሩ ነቢያት በአጠቃላይ ያስተማሩት በዕብራይስጥ ነው። በምን አይነት በዕብራይስጥ ነው ያስተማሩት? በማሶሬት ነው ወይስ ደግሞ በ Paleo ዕብራይስጥ ነው ያስተማሩት? ራያ?
Paleo።
ራያን Paleo ዕብራይስጥ ነው። Paleo ዕብራይስጥ ደግሞ የለም በአሁን ሰዓት። ስለዚህ ምን ይባል እንደነበረ ማስረጃ ማቅረብ አይቻልም። ለምን? Paleo ዕብራይስጥ የሚባለውን ግሪክ Septuagint የነበረው የበርጠሎሜዎስ የሚባለው ንጉስ በወቅቱ የነበረው በ280 ላይ የነበረው library ግብፅ ውስጥ ለመስራት ብሎ ከዕብራይስጥ ወደ ግሪክ፣ ከ Paleo ዕብራይስጥ ወደ ግሪክ Septuagint ተርጉሙልኝ ብሎ ከ12ቱ ነገደ እስራኤል ስድስት ስድስት ሰዎችን 72 ሰዎችን መረጠ። ሁለቱ መንገድ ላይ እያሉ ሞቱ፣ 70 ቀሩ። 70ው ሊቃናት የሚባሉ ግሪክ Septuagint የሚባሉ እነሱ ናቸው። እነሱ ወደ ግሪክ ተረጎሙት። ያኛው የመጀመሪያ original ኡ የለም። አሁን ያለው ምንድን ነው? ማሶሬት ነው። ማሶሬት ደግሞ ትውፊታውያን ናቸው። ከረሱል ሰለላሁ ዐለይሂ ወሰለም በኋላ በ750 ላይ ምናምን ነው፣ በ850 ላይ ምናምን አካባቢ ላይ ነው የተዘጋጀው ማሶሬት የሚባለው ራሱ ዘጠነኛው ክፍለ ዘመን ላይ ነው የተዘጋጀው። በተረፈ የሙት ባህር ጥቅል የምትለው Dead Sea Scrolls የምትለው ከክርስቶስ ልደት በፊት ሁለተኛና ሶስተኛ ክፍለ ዘመን ላይ የነበረው even ግሪክ Septuagint ን እንኳን አይቀድምም። በ11 ዋሻ ውስጥ የተገኘው የቁምራን ዋሻ የሚባለው በ1948 ላይ የተገኘው እነሱ ራሳቸው ምንድን ናቸው? የ copy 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 ነገሮች ናቸው። ስለዚህ ትክክለኛው የትኛው ነው፣ በትክክል ቃሉ የትኛው ነው የተጠቀመው የሚለውን ነገር ማግኘት አይቻልም። በቀደም ስነግራችሁ የነበረው እሱ ነበር። ፓራክሊቶስ የሚለው አጽናኝ ማለት ነው ትርጉሙ። በኢየሱስ ቋንቋ እና በዕብራይስጥ ግን በነበረው ነገር ግን ነብይ ነው የሚለው። ነብይ ነብይ ታውቃላችሁ? ነብይ V V ነው የሚጠቀመው። ባርነቪያ ነው የሚባለው ራሱ በርናባስ ራሱ በቀደም የነበረው እንደዛ ነበር። ወደኛ ወደ ግሪኩ ሲመጣ፣ ግሪክ ኮይኒ ላይ ሲመጣ ነገሮች እየተቀያየሩ ይመጣሉ ማለት ነው። ብዙ ነገሮች አሉ፣ እንደዚህ እንደዚህ አይነት ነገሮች አሉ። ጥንቃቄ ያስፈልጋል። እኛ ቢያንስ አረማይስጥና ዕብራይስጥን መሰረት ያደረገ ነገር ነው እንትኑ ያለው። አብዛኛውን ነገሮች ቁርአን ላይ ሙዓረብ የሆኑ ነገሮችን የምታገኙት ሙዓረብ የሆኑ የምታገኙት እህት ቋንቋ ስለሆነ፣ sister language ስለሆነ ከዕብራይስጥና ከአረማይስጥ የሚባሉ፣ ምክንያቱም የመጀመሪያ proto language ማን ነው ራሱ ስንል አረማይስጥ ነው አይደለ? የመጀመሪያ የነበረው ማለት ነው። ከዛ በኋላ ነው ከሱ ነው የእንትናቸው አረብኛም ግዕዝም ዕብራይስጥ ምናምን የሚባሉ ነገሮች ከዛ በኋላ የመጡት ማለት ነው። ከዛ ውስጥ ነው የወጡት ማለት ነው። እና እህት ቋንቋ ነው እና ተወራራሽነት ነገር አለው። አላህ ደግሞ ቁርአን ያወረደው በምንድን ነው? በምን ቋንቋ ነው ያወረደው?
በአረብኛ።
አዎ፣ ሱረቱ ዩሱፍ ምዕራፍ 12 ቁጥር 3 ላይ እንደዛ ነው። እኛ ታውቁ ዘንድ ወይም ትገነዘቡ ዘንድ ቁርአንን አረብኛ አድርገን አወረድነው ነው የሚለው። ከላሙል አረቢያ አድርጎ ነው ያስቀመጠው። ከላሙል አረቢ ደግሞ አንደኛ ancient ቋንቋ ነው፣ ሁለተኛ እህት ቋንቋ ነው። ከአረማይስጥና ከዕብራይስጥ ጋር እና ከግዕዝ ጋር ተቀራራቢ እህትማማች እህት ቋንቋ ነው ራሱ። ለዛ ነው አንደኛ። ወደ እንደገና ደግሞ classical Arabic የሚባለው የኛ Arabic ነው። Modern Arabic እንኳን አይደለም፣ የቁርአን Arabic ነው። Even modern Arabic ላይ grammatically setting እና plot ኦቹ evaluate የሚደረጉት በ classical Arabic ነው። Classical Arabic ደግሞ የቁርአን Arabic ነው። የመጀመሪያው ቀዳማዊ አረብኛ የሚባለው። ኢሳ የሚለው ነገር በክርስቲያኖች ዳህራዊ አረብኛ ነው የሚጠቀሙት። አንዳንዶቹ የሚጠቀሙ አለ። ኢሳ የሚል ነገር አለ ማቴዎስ 1:1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ መሲህ የኢየሱስ አልመሲህ የትውልድ ታሪክ ነው የሚለው፣ የትውልድ መጽሐፍ ብሎ ነው የሚያስቀምጠው። አንዳንዶቹ ደግሞ የሱ ይሉታል። እሱ ዳህራዊ አረብኛ ነው፣ ቀዳማዊ አረብኛ አይደለም። እና ይሄን ይመስላል ሪያል።
Okay። ስለዚህ ያው ገብቶኛል። ቁርአን ላይ ስለ ዘከሪያ ልጅ ስለ ያህያ የሚያወራው ሰው original ጅብሪል የሚያበስረው ራሱ በ original ስሙ ነው ብለን claim ማድረግ እንችላለን ማለት ነው።
በአረማይስጥ በእሱ እንትን ነው፣ በዕብራይስጥ ነው የሚሆነው፣ ግን ሙዓረብ አድርጎ ነው አላህ በአረብኛ ነው አላህ ያወረደው ቁርአኑን። ስለዚህ ሙዓረብ ነው የሚሆኑት ስሞቹ ሙዓረብ ይሆናሉ፣ ፊደሎቹ ምናምን ማለት ነው። አሁን ለምሳሌ በአማርኛ ላይ በወቅቱ ምንድን ነው ኢ ብለው ነው የሚጠቀሙት አይደለ? እንትን ሲጠቀሙ የን ሲጠቀሙ ኢ ብለው ይጠቀማሉ። ለምሳሌ ኢየሩሳሌም ነው በዕብራይስጥ፣ ወደ አማርኛ ስትመጣ ኢየሩሳሌም ነው ብለህ የምትጠቀመው። ወደ እንግሊዝኛና ላቲን ጋር ስትመጣ ደግሞ የሚባል ፊደል የላቸውም። ስለዚህ ጀ ብለው ነው የሚጠቀሙት፣ ጀሩሳሌም ነው የሚሉት። ስለዚህ ኢየሱስ ነው ብለው የሚጠቀሙት፣ ኢየሱስ ነው ብለው በዕብራይስጡ የሸዋ ነው አይደል? በዕብራይስጡ የ ብለህ ነው የምትጠቀመው። ከዛ በእንግሊዝኛ ስትሄድ ደግሞ Jesus ብለህ ነው የምትጠቀመው፣ ጀ ነው የምትጠቀመው። ስለዚህ ቋንቋ አንዳንድ ፊደሎች የሌሉ አሉ። አሁን ጸና ጨ እስቲ ፈረንጆችን ጠይቃቸው፣ ዘና ዠን ብለህ ጠይቃቸው እስቲ ጰ በላቸው፣ ጰ ብለህ ብትላቸው ፐ ነው የሚሉት እነሱ አይችሉም። ጠይቃቸው። ስለዚህ አሁን አንተ እንትን ነው ጨቅላ ብለህ ብታለ ጨበል ብለህ ቸ ነው የሚልህ። ጦ ነው የምትሆነው። ጠደንያ የለም የላቸውማ፣ ፊደል የላቸውም። ልክ እንደዛ ማለት ነው። እና ቋንቋ ወደ ሌላ ነገር ሲመጣ የተወሰነ ስሙ ሲቀየር ካየ linguistical difference ነው ያለው እንጂ ontological difference የለውም። Metaphysical difference የለውም። ማንነቱ ምንነቱን አይቀይርም። ኢብራሂም ተባለ በአረብኛ፣ አብርሃም ተባለ በአማርኛ፣ በተለያየ ቋንቋ ሲለያይ ልዩነቱ ከመጣ ካየው ቋንቋቸው የፈጠረባቸው ነገር ነው። ፊደላቸው እነሱ ጋር የለም። ሱረቱል ሩም ምዕራፍ 30 ቁጥር 21 ላይ ደግሞ የቋንቋዎችና የመልኮች መለያየት ከአስደናቂ ተአምራቶች ውስጥ አንዱ ነው። በዚህ ውስጥ ለሚያስተነትኑ ህዝቦች ተአምር አለበት ነው የሚለው። ተአምር ነው። አያጅብም? አሁን ገይን የሚባል ፊደል የሌለ፣ ኻ የሚባል ፊደል የሌለ ራሱ አንዳንድ አርፎችም ራሳቸው የሚወጡባቸው አለ። ሰድርያ፣ ወሰጥ፣ አርና ምናምን የሚባለው ታውቃቸዋለህ።
እንትን ላይ ምንድን ነው አደርሱል አወል ላይ ስትማራ የምታስታውሳቸው ከሆነ እንትኖቹ ሀርፎቹ የሚወጡበት እንትን አለ፣ ሀቅ አላቸው፣ ሲፋት አላቸው፣ የራሳቸው እንትኖች አላቸው። እና ከዛ አንጻር ያያቸው።
እሺ ኡስታዝ፣ አንድ ጥያቄ።
እሺ ጨምርና እኔም እወጣለሁ።
እሺ፣ እንትን አላህ የሚለው ስም Aramaic ውስጥ ያለው ማለት ነው።
ማን የሚል?
አላህ።
አላህ፣ አዎ።
አላህ የሚለው ማለት ነው። Like እንትን አላህ የሚለው ከዛ ጋር አንድ አይነት ነው ከ Aramaic ኡ ጋር?
አዎ፣ እንትን አለው፣ ተሽዲድ አለው፣ ተሽዲድ አለው፣ ተሽዲድ አለው፣ ተሽዲድ በአረማይስጥ ማለት ምን የሚባል እንደነበር አሁን በኢየሱስ ቋንቋ እንትን የለውም። አሁን ይሄ ትርጉም ነው ራሱ፣ ግን ተሽዲድ አለው ራሱ፣ ሙሸደድ አለው፣ ሸዳ አለው ጥንታዊ ስም የሚባለው ነገር ማለት ነው። አሁን በእነሱ እንደዛ ነው ራሱ። አላህ የሚለው ስም ቁርአን ውስጥ 2699 ጊዜ ነው ያለው በቁርአን ውስጥ የመጣው። ግን ያ ሲመጣ በ Semitic language ውስጥ ጥንትም የነበረ ነው፣ ከበፊትም የነበረ ነው። ያንን የተለያየ መድበለ እውቀቶች ራሱ ይናገራሉ። አሁን ለምሳሌ Encyclopedia of Religion ላይ በተመለከተው "The origin of Allah is founded is" ይላል "in a root of common various ancient Semitic language" ይላል። በሴማዊ ቋንቋ ውስጥ ነበረ ይላል። ማን የሚለው ስም? አላህ የሚለው ስም ብሎ ነው የሚያስቀምጠው። የክርስትና መድበለ እውቀት Encyclopedia of Christianity የሚባለው "Before Quran, Arabic speaking Christian and Jew also referring the supreme God as Allah" አለ። አይሁድና ክርስቲያኖች ቁርአን ከመውረዱ በፊት፣ ቁርአን ከመምጣቱ በፊት ለ supreme God ለታላቁ አምላክ አላህ የሚለውን ይጠቀሙ ነበር እያለ ነው የሚጠቀመው። Encyclopedia of Islam ራሱ በቅድመ ነቢዩ መሐመድ በነበሩ ዘመን አላህ የሚባል ታላቁን አምላክ ያመልኩ ነበር አለ። እነማን ናቸው የሚያመልኩ ሲባል እነዛ ቁረይሾች ራሳቸው ያመልኩ ነበር ጥንትም ጀምሮ ማለት ነው። እንደገና ደግሞ Encyclopedia of Britannica ስትመለከተው "Before Quran, the word Allah was in Arabian books" ይላል። በ Arabian books ውስጥ ራሱ ነበረ ይላል። አሁን እንደዛ ከሆነ በ Paleo ዕብራይስጥ ውስጥ የነበረው ነገር እና በአረማይስጥ ውስጥ የነበረው ነገር ሶስት ነገር ነው አናባቢ የነበረው፣ ልክ እንደ አረብኛ መጅሩር፣ መርፉና መንሱብ፣ accusative፣ nominative እና genitive፣ ባለቤት፣ ተሳቢና አገናዛቢ የምንለው ማለት ነው። ስለዚህ አሁን አሌፍ፣ ላሜድና ሀ የሚባሉት አሌፍ ሲነበብ አ ብለን ነው የምታነበው፣ ኤ ብለህ አታነበውም። ላ ሲነበብ ደግሞ ላ ነው እንጂ ሎ ብለህ አታነበውም። ሀ ሲነበብ ደግሞ ሀ ነው። የመጨረሻው ፊደል ላይ ግን ስታሰክነው ህ ብለህ ነው የምታሰክነው፣ በሳድስ ነው የምታሰክነው። ስለዚህ በ Paleo በዕብራይስጥ ሲነበብ ምን ብሎ ነው የመጣው? የመጀመሪያው አልሃብ ተብሎ ነበር የተባለው። ከዛ በኋላ ያንን ሲጠቀሙበት እነሱ አንዳንዶቹ ኤሎሃ ብለው ያስቀይሩታል። አንዳንዶቹ እንዳልኩ አላህ ብለው ይጠቀሙበታል። ግን ላም ሸዳ አላት ራሱ ማለት ነው። ለፍዙ ጀላላ የሚባል ነገር አለ። እነዚህ ከዛ በኋላ ነው ከጊዜ በኋላ ነገሮች እየተጨመሩ አናባቢዎቹ ሲጨመሩቹ ግራ የተጋባ ነገር። ግዕዝም እኮ እንደዛ ሶስት ነበረ፣ ግን አሁን ሰባት ቤት ነው አይደል ያሉት አይደለ? ሀግዕዝ፣ ካልዕ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስና ሳብዕ የሚባሉ ነገሮች አሉ። እነዚህ ነገሮች የመጡት በኋላ ነው። እነ ፍሬምናጦስ ናቸው መጀመሪያ ያመጡት እንጂ ከዛ በፊት ሶስት ነው። ልክ እንደዛ Semitic language ላይ ሶስት ነው። Still now አረማይስጥ አሁንም ሶስት ነው። አረብኛ አሁንም ሶስት ነው። ዕብራይስጥና ግዕዝ ላይ ግን ተጨምረዋል ራሱ አናባቢ ፊደሎች ማለት ነው። ለዛ ነው እነዚህ ያሉት። ግዕዝ ሲባል እንደዛ ነው። ሀግዕዝ፣ ካልዕ ደግሞ ኡ ይሆናል። ሳልስ ኢ፣ ራብዕ አ፣ ሐምስ ኤ እና ሳድስ እ እና ሳብዕ ኦ ይሆናል ማለት ነው። ሰባት አለ ማለት ነው። እንዲህ አይነት ነገሮች አሉ እና አረማይስጡም በትክክል የትኛውን ነው የሚናገረው የሚለው ነገር ማወቅ አይቻልም። ግን በመለኮታዊ ቅሪት አሁን ባለው በአረማይስጥ አላህ የሚለውን ነገር ይጠቀማሉ ራሱ ማለት ነው። ይህንን ነው የምታየው። ሌላው ራሱ በ Paleo ዕብራይስጥ አድርገህ ካነበብከው ሁለት ጥቅሶች ወደ ሶስት ጥቅሶች አይጠፉትም እንደዚህ አይነት ነገሮች ማለት ነው። ለምሳሌ መጽሐፈ ኢዮብ ምዕራፍ 3 ቁጥር 4 ላይ ያ ቀን ጨለማ ይሁን፣ አላህ ከላይ አይመልከተው፣ ብርሃን አይብራበት ይላል። አላህ የሚለውን ነገር ነው ምንድን ነው የሚጠቀመው? ይሄኛው ራሱ አሌፍ ላሜድና ሀ ይጠቀማል። አይተህ ከሆነ አሌፍን አ ብለህ ካነበብክ፣ ላሜድን ላ ብለህ ካነበብክ፣ ሀ ደግሞ አላሃ፣ አላሁ፣ አላሂ ታደርጋለህ። Accusative፣ nominative፣ genitive ስታደርገው ማለት ነው። ስታሰክነው ደግሞ ስኩን ስታደርገው ናኑኔሽን ስትጠቀም ደግሞ ህ ብለህ ስትጠቀመው አላህ ማለት ትችላለህ ማለት ነው። ግልጽ ነው።
ገብቶኛል። አይ አጠናበታለሁ ብዙ ነገር ስለሆነ ያወራው።
ብዙ ነገር ስለሆነ ጥልቅ ጥናት የሚፈልግ ነገር ነው። ጊዜ ሰዎች በተመራመሩ ቁጥር መጨረሻቸው መዳረሻቸው ቁርአን ጋር ነው። እመነኝ፣ እጅ ነው የሚሰጡት። ዋናው ነገር አንብቡ። ማንበብ ትልቅ ሰው ያደርጋል ራሱ። ዛሬ ላይ ሺ በአክናፉ ሺ በክንፉ የሚባሉት፣ አንድ ለእናቱ ሺ ለጠላቱ የሚባሉት እንደነ ሪያን አይነት ሰው፣ እንደነ ጃ ያሉ ሰዎች ከጉሊት ወደ ጉልላት፣ ከባርነት ወደ አርነት፣ ከቀንበር ወደ መንበር የተሸጋገሩት ያው በመጠየቃቸው ነው፣ በማንበባቸው ነው፣ በመመራመራቸው። ስለዚህ ማወቅን የመሰለ ነገር የለም። ረብጣ የሆነ ሀሳብ ሲመጣ በተሻለ ሀሳብ ለማድረቅና ለማሳለጥ የሚሞክር ሰው ሁልጊዜ እያደገ ነው የሚመጣው ማለት ነው። እና ማንኛውም ሰው እንደ ክርስቲያኖች ካላችሁ ኑና መድረኩ ክፍት ነው፣ መታችሁ የፈለጋችሁትን ነገር ማውራት ትችላላችሁ ማለት ነው። እኛም በአጽንኦትና በአንክሮት እናዳምጣቸዋለን። በማኝነትና በአስረጅነት ደግሞ ግብረ መልስ እንሰጣለን ማለት ነው። ሀሳባችሁን መሞገትም መሟገትም ማሳለጥም እንትን ትላላችሁ። ጥልልና ጥንፍፍ አድርገን እያጠለልና እያጠነፈፍን ጥርስና ምላሱን እየነቀስና እያደማን እንመለከተዋለን ማለት ነው። አብረን እንማማራለን ኢንሻአላህ።
ጀዛከላህ ኸይረን ኡስታዝ፣ እናመሰግናለን።
እሺ ማሂ ያለች አሁን። እሺ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አፉ በይኝ አላየሁሽም ነበር። እሺ።
ችግር የለም። ቅድም ለልጁ ስለ ሰለፊ ስትነግረው ነበር እና ሱኒ የሚባሉት ከሰለፊዎች እንዴት ነው የሚለዩት? ማለት ሱኒዎች ሰለፊዮችን አይቀበሏቸውም ነው? እንዴት ነው የተለያዩት?
ሱኒ ማለት ሱናውን የሚከተል ማለት ነው። የረሱል ሰለላሁ ዐለይሂ ወሰለምን ሱና የሚከተል ሱኒ ይባላል ማለት ነው። ማለት ሱናቸውን ከተከተለ አንድ ሰው በቃ እንትን ነው። ሱናቸውን ፈለጋቸውን የሳቸውን ከተከተለ ማንኛውም ሰው ሱኒ ይባላል ማለት ነው። ሱኒ የሚለው ነገር ምንድን ነው የሚያሳየው? የሱናን አተገባበር ነው የሚያሳየው። ሰለፍ ስቲ ደግሞ መናሃጃቸውን ነው። ስለ መናሃጅ ነው። ሰለፊያ ምንድን ነው? መናሃጅ ነው፣ ዲን አይደለም። ዲንሽ ምንድን ነው? አንቺ?
ሙስሊም።
ኢስላም አይደል? ኢስላም ዲንሽ ነው ያልኩሽ። አንቺ ምንድን ነሽ?
ሙስሊም።
ሙስሊም ነሽ። አንተ ነሽ። መናሃጅሽ ምንድን ነው? ይሄ መጀመሪያ understand የምታደርጊበት መናሃጅሽ ምንድን ነው?
ሰለፍ።
ሰለፊያ ነው። አንቺ ደግሞ ምንድን ነሽ? ያንን ነገር understand ካደረግሽ ምን ትባያለሽ?
ሰለፊ።
ሰለፊ፣ በቃ ሰለፊ ትባያለሽ። ግልጽ ነው። በቃ እንደዛ ነው ያለው ነገር ማለት ነው። እንደዛ ነው ያለው። እንደዛ ነው መሆን ያለበት። እንደዛ ነው። እኛ ሙስሊሞች አቃፊዎች እንጂ ነቃፊ አይደለንም። አካታች እንጂ ምን አይደለንም፣ አግላይ አይደለንም። ክርስቲያኖችን መጥራት ከቻልን፣ በትህትና መጥራት ከቻልን፣ ክርስቲያኖችን መጥራት ከቻልን፣ እዚሁ እኛ ጋር ሆነው ደግሞ ላኢላሃ ኢለላህ ያሉት ገመዱን የያዙ ሰዎች፣ አንድ ሰው ላኢላሃ ኢለላህ ብሎ ካለ ምንድን ነው ያ ሰው? ምንድን ነው? ላኢላሃ ኢለላህ ብሎ ሙስሊም ነው። በቃ ከማክፈር አትችይም፣ የተከለከለ ነው። ሙሽሪክ ነው ማለት አትችይም። አንድ ሰው በሽርክ ተግባር ውስጥ ከተሳተፈ ምን ይባላል?
ካፊር ነው።
አይ፣ በሽርክ ተግባር ውስጥ ካለ?
እኔ እንጃ።
ሙሽሪክ ይባላል አይደል እንዴ? አንድ ሰው ሲያሻርግ አሁን ለምሳሌ እንትን ጠንቋይ ቤት አንድ ሰው የሚሄድ ከሆነ፣ ድግምት የሚያደርግ ከሆነ ግን ስሙ ሙስሊም ነው። ነገር ግን እንትን ቢል ሙሽሪክ ነው አይደል? እንትን ይላል፣ ያሻርካል። ባለማወቁ ካሻረከስ ምን ይሆናል? ባለማወቁ አሁን ለምሳሌ ሙስሊም ሆኖ ምንም እንትን ትምህርት ገጠር ላይ ነው ያለው ምናምን ነገር ሙስሊም ነኝ ብሎ ያስባል። ግን እየሄደ ምናምን ነገር ጠንቋይ ቤት ይሄዳል፣ ያሻርካል፣ ጨሌ ያደርጋል ልበልሽ፣ የአርሻ እመቤት ሞሚናት፣ ወሎ ዲባርቱ፣ ጅማ አባ ጅፋር የሚባለው፣ ጅማው ሳይሆን ይሄ እንትኑ አውሊያው፣ ባሪኖ ሁሴን፣ ተቋል፣ አዳልሞቲ፣ ወሰንጋላ፣ ጀነራል አብድና ቀድር፣ ሰይድና ቀድር እያለ እንደዚህ ጣዖታትን እንትኖችን ያሉት እዛ ውስጥ ቢሄድ ምንድን ነው የሚሆነው ያ ሰው?
ጃሂል ነው የሚሉት።
አዎ ጃሂልም ነው፣ ግን ምንድን ነው at the same time ደግሞ?
እያሻረከም ነው።
ካሻረከ፣ እያሻረከ ከሆነ ሙሽሪክ ነው። ግን ሙሽሪክ ነው ብሎ አላህ ይቀጣዋል? ሁጃ ካልቆመበት ውዝር የለውም? አለው፣ ውዝር አለው፣ አይቀጣበትም እንጂ ሰውየው ግን ካሻረከ ድረስ ሙሽሪክ ነው የሚሆነው።
እሺ።
አዎ፣ እንደዛ ነው።
አንድ ጥያቄም ነበረኝ።
እሺ።
ስለ አዲስ ዓመት ስታስተምር እየሰማሁ ነበረ መስከረምን እና አይቻልም ብለዋል። ግን ቁርአን ላይ ስታስተምር ለሆነች ልጅ ፀሐይና ጨረቃ እንድትቆጥሩ ሰጠናችሁ ይላል አላህ በቁርአኑ ማለት ነው።
የፀሐይ አቆጣጠርና የፀሐይ የጨረቃ ሸምስያና ቀመርያ። አዎ።
አዎ። ስለዚህ አሁን ፀሐይ አቆጣጠርን ነው በኢትዮጵያ የሚቆጥሩት ብለሃልና ቁርአን ላይ እንደዛ ከተፈቀደ ለምንድን ነው እንትን የማንለው የፀሐዩን አቆጣጠር?
የምንጠቀመው ለእኛ ነው። አላህ ተጠቀሙ፣ አላህና መልእክተኛው ተጠቀሙ ያሉን የእንትን ነው፣ የጨረቃን ነው የምንጠቀመው እኛ። ቁርአንና ሐዲስ ላይ ከለጋ ጨረቃዎች ይጠይቀዋል። እሱ ለጊዜያት ማወቂያ ምልክት ናቸው ተብሎ ነው ለእኛ የተባለው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ጨረቃ ስታዩ ጹሙ፣ ጨረቃ ስታዩ እንትን በሉ አሉ። ወራችንን ደግሞ ስንጠቀም ሙሐረምን ተጠቀሙ አለን አላህ። ሙሐረም የአላህ ወር ነው ተብሎ ነው የተቀመጠው በሐዲስ ላይ። ዘመንም ስንቀይር ደግሞ ሙሐረም ላይ ቀይሩ የተባለው የጨረቃውን ነው የተባለው በሐዲስም። ግን ያ ማለት ግን የፀሐዩ አቆጣጠር ትክክል አይደለም ማለት አይደለም። አላህ ሁለቱንም ለጊዜ ማወቂያ ነው ስለሚል መስከረምን እውቅና ያደርገዋል። ግን እኛ አንጠቀምበትም።
ጥንት የነበሩ ሰዎች ግን የመስከረምን የፀሐይን አቆጣጠር መጠቀማቸው ስህተት ናቸው እያልንም አይደለም። ግን በዓል አድርገን አንይዘውም ነው። ሁለቱንም ሙሐረምን በዓል አይደለም፣ መስከረምን በዓል አይደለም። ስለዚህ መስከረም ዘመን መለወጫ ቢያደርጉበት ችግር የለውም። ነገር ግን ዘመነ ዮሐንስ ዘመነ ምናምን ብለው ከሃይማኖት ጋር ካያያዙት ያንን ላንቀበል እንችላለን። ምክንያቱም እንደዛ የሚባል ዘመነ ዮሐንስ ምናምን የሚባል ነገር የለም። የሚቆጥሩት ደግሞ ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ነው የሚቆጥረው። እኛ ደግሞ የምንቆጥረው ደግሞ ሂጅራ ነው፣ ከሂጅራ ጀምሮ ነው። የቁባ መስጊድ ከተገነባበት ከቀኑ መጀመሪያ ይላል። የቀኑ መጀመሪያ የሚለው ደግሞ ሂጅራ ነው። አይተሽ ከሆነ ከሂጅራ ጀምሮ ነው። ያንን መሰረት አድርገው እንደሌሉ አስሉ ቁርአን ነው። ከዛ በኋላ ግን ሂጅራ function ማድረግ የጀመረው ደግሞ በዑመር ጊዜ ነው function ማድረግ የጀመረው ማለት ነው። ስለዚህ calendar ኣችን የኛ አቆጣጠራችን ሂጅራ ነው በዓለም አቀፍ ደረጃ ሙስሊሞች። ያ ማለት ግን ሌሎች የሚጠቀሙበት calendar ኦች አሉ። በዓለም ላይ የተለያየ calendar አለ። ቻይናዎች ለብቻቸው ነው፣ ሂንዱ ለብቻው ነው፣ ቡዲስት ለብቻው ይጠቀማል፣ ኢትዮጵያኖች ለብቻቸው ይጠቀማሉ፣ ምዕራባውያን ለብቻቸው Gregorian calendar አለ። እንደገና ደግሞ የ I think Gregorian ሌላ አለ፣ Julian calendar ምናምን የሚባል ከእሱ ጋር የሆነ ነገር አላቸው፣ ችግር ያለባቸው ነገሮች አሉ። Gregorian calendar፣ Julian calendar ምናምን የሚባሉ ነገሮች አሉ እና calendar ኦቻቸው ይለያያል። ግን የአውሮፓውያኖቹ የምዕራባውያን ያለው የዘመን መለወጫው ትክክል አይደለም ብለን ነው የምናምነው። ምክንያቱም ጃኑስ የተወለደበት ቀን ነው January። January እንዳለ 12ቱም ወሮች የጣዖት ስም ናቸው። ራሱ August ስትመለከቸው አውጉስቲን ነው አይደል? አውጉስቲስ ቄሳር እኮ ነው፣ በእሱ ነው የተሰየመው። ሰኞ ማክሰኞ ራሱ ትክክል አይደለም የነሱ። ሰኞ ማክሰኞ ማለት Sunday ፀሐይ የተወለደችበት ቀን ነው። Monday የጨረቃ የተወለደችበት ቀን ነው። Saturn የተወለደችበት ነው። ግን አሁን የኢትዮጵያ እሁድ ምናምን የሚባለው ከአረብኛው ጋር ተመሳሳይ ነው። እሁድ አሃደ ማለት ነው፣ አንድ ማለት ነው፣ የመጀመሪያው ቀን ነው። ሰኞ ሰኔ ነው፣ ደገመ ነው፣ ሁለተኛው ቀን ነው። ከዛ በኋላ ደግሞ ማክሰኞ ደግሞ ማግስት ማለት ነው፣ ሶስተኛ ቀን ማለት ነው። ረቡዕ ደግሞ ረባ ነው፣ አራት ማለት ነው። ሐሙስ አምስት ማለት ነው። አርብ ደግሞ ረባ ከሚል አካተተ ከሚል ነው፣ ሰበሰበ ከሚል ነው። ልክ እንደ ጁማ እንደሚባለው ነገር ነገሮችን የጨረሰበት እንደሆነ ነው የሚናገረው። ስለዚህ ምንም ችግር የለውም። ሰኞ፣ ማክሰኞ፣ ሐሙስ፣ አርብ እያልን እንጠቀማለን። ግን ሰኞ Monday ምናምን የሚለው ግን የጣዖት ስም ነው ራሱ። የኢትዮጵያው እንዳልኩሽ መሰረቱ አስሉ ቢያንስ ቢያንስ ቅርብ ነው ለኛ ከዲኑል ኢስላም ጋር ለማለት ፈልጌ ነው።
እና አሁን ደግሞ እዚሁ መስከረም ላይ ማለት ነው ኡስታዝ፣ አሁን ኢትዮጵያም ነው የምንኖረው ምናምን እና አመት ሲቀየር የሆነ አንድ አመት already ጨርሰናል እና ዱዓ ቢያደርጉ ሰዎች ምናምን ችግር አለው ይሄኛውን አመት ምናምን
አይቻልም። አሳለፍከ ምናምን ነገር ብለው የኛ አመት እሱ አይደለማ፣ ሙስሊሞች ነን እኛ እንጠቀምበት እንድንጠቀምበት የታዘዝነው ሙሐረምን ነው። ሙሐረምንም እንኳን አሳለፈን ማለት ሳይሆን በቃ ወሩንም አመቱንም የትኛውንም ሲያሳልፍ አሳለፈ ማለት ትችላለሽ። ግን መስከረምና ታሳቢ ያደረሽ እንኳን አደረሰሽ እንኳን አደረሰሽ አይባባልም። እንኳን አደረሰ አይባባልም። በዓል አይደለማ፣ በዓላችን አይደለም ለኛ በዓል ሁለት በዓል ብቻ ነው ያለው። አሁን አንዳንድ ሰዎች ያስቁኛል። መስከረምን እየተቃወሙ ሙሐረም ሲደርስ እንኳን አደረሰ ያለኝ ሰው አለ። ለምኑ አልኩት። አንድ ጊዜ አንዱ በውስጥ መጥቶ እንኳን አደረሰ፣ አይ ሙሐረም ለአዲስ ዓመት አለኝ። እንኳን አደረሰ ስትል እኮ ለበዓል ነው የሚባለው። አይ በቃ ለምዶብኝ ነው አለኝ። አይ እንደዛማ አታድርጉ አልኩኝ። መስከረምን እየተቃወማችሁ መስከረምን እንኳን አደረሳችሁ ሲሉ ክርስቲያኖች እየተቃወማችሁ እናንተ ደግሞ ሙሐረምን ቢዳ ነው ራሱ የሚል ነገር የለም። እንኳን አደረሳችሁ ምናምን የሚባለው ነገር ለበዓል ነው።
እሺ፣ አመሰግናለሁ በጣም ኡስታዝ።
እሺ ማይል ላውራትና ሉጣ ማይል ላውራትና።
ሰላም ኡስታዝ፣ እንዴት ነህ?
እንዴት ነሽ? ደህና ነሽ ማሂ?
ደህና ነኝ። አቤት።
ጠፋሽብን እኮ፣ የውሃ ሽታውን ሽብን እኮ።
አይ ስለማንገናኝ ነው እንጂ I think አለሁኝ፣ ገና የተገናኘን አይደለም። ለዛ ነው። እኔ እኮ ስትገባ ደግሞ እሰማሃለሁኝ፣ ከስር አይሃለሁኝ። አንዳንዴ ያው ብዙም ባልገባም ማለት ነው። ሰላም ነህ?
ሰላም ነኝ ያለው አልሐምዱሊላህ። ሁሉ ሰላም ነው አንቺ ጋር?
ደህና ነኝ። ኡስታዝ ምንድን ነው ሰላም የሚሰጠው? ማለት አንድ አምላክ
ምን ነው? እሺ እንትን በይ፣ mute አድርገሽዋል። Mute ነው። እሰማለሁ። By the way በነገራችን ላይ እኔ እሰማለሁ guys።
እሰማለሁ ኡስታዝ።
እሺ እሷ ናት የተቋረጠችው? No፣ እኔ ነኝ የተቋረጥኩት።
Mute ነው።
እኔ ነኝ የተቋረጥኩት።
ኢየሱስ ክርስቶስን ቆርጬ እስካሁን ድረስ እንትን አላልኩም። በቃ ባፌ ላለሁኝ ግን አምነዋለሁኝ ታውቃለህ። ከዛ
ችግር የለውም፣ እንድትወጂው ነው እኮ የምንፈልገው።
ትላንትና የሆነ ውይይት ነበረ፣ እነሱን እየሰማኝ ከነጃ ጋር ሲወያዩ ማለት ነው። ምንነታቸው ላይ ሲናገሩ አሁን አምላኮች ነው የምንላቸው ወይስ አብና ወልድ አምላክ ነው ብለን የምንጠራቸው የሚለው ውይይት በጣም ነው ልቤን የሰበረውም ያስለቀሰኝም።
አይዞሽ። ምን እና ምን ናቸው የሚለው ነገር ባለፈው እኛ ጋርም ስንጠይቃቸው ነበር። አሁን ለምሳሌ እኔና አንቺ ማነሽ? ለምሳሌ example ራያንና ከላይ ያለውና ከታች ያለው ሁለቱ ልጆች ማና ማን ናቸው? ማሂ፣ ማና ማን ናቸው ሁለቱ ከላይ ያሉት አረብኛ ጽሁፍና እንግሊዝኛ ጽሁፍ ያላቸው ማና ማን ናቸው?
ስማቸውን
አዎ፣ ሌላኛው አህመድ ነው።
ሪያልና አረበኛ ስም ያለው።
አህመድ እና ራያን ናቸው አይደል? ማና ማን ናቸው ስልሽ ማና ማን ናቸው ትይኛለሽ?
የአረበኛው ስም አላውቅም። ሪያል እና ያው የእሱን ስም እነግርሃለሁ በስም ደረጃ።
አህመድ ማለት ከዛ ምንና ምን ናቸው እነሱ?
አህመድ።
ምንና ምን ናቸው? ራያንና አህመድ ምንና ምን ናቸው?
ሰዎች።
ምንና ምን ናቸው?
ሰው ናቸው።
ምንና ምን ናቸው ነው ያልኩሽ።
ማለት Personal።
ሰውና ሰው ናቸው ነው የምትይው አይደል? ሰውና ሰው ናቸው ሁለቱም።
አዎ፣ ሰው ናቸው።
አብና ወልድ፣ አብ ወልድን ሲያወራው የምወድ ልጄ አንተ ነህ፣ በአንተ ደስ ይለኛል እያለ በሁለተኛ መደብ አንተ እያለ ያወራዋል። ማርቆስ 1 ላይ 11 አካባቢ ላይ ታገኘዋለሽ። ዮሐንስ ወንጌል ምዕራፍ 17 ቁጥር 7 ላይ ደግሞ እውነተኛ አምላክ ብቻ የሆንክ ከሆነ አንተን ደግሞ እያለ ወልድ አብን ያዋራዋል። አንተ እያለ አንተ አንተ ይባባላሉ ሁለቱ። ምንና ምን ናቸው? ማንና ማን ናቸው የሚያወሩት ብለሽ ስትባዩ ማንና ማን ነው ተብለሽ ብትጠይቂው ስለ አካል ከሆነ የምናወራው አብና ወልድ ትያለሽ። ምንና ምንድን ነው የሚያወሩት ሲባል አብም አምላክ ነው ወልድም አምላክ ነው ብሎ ስለሚያስቡ ምንና ምንድን ነው የሚያምሉ ስታያቸው አምላክና አምላክ ነው የሚያወሩት ይሉሻል ክርስቲያኖች። ምንና ምንድን ነው ስታያቸው አምላክና አምላክ ነው የሚያወሩት ይሉሻል። ከዛ ተመልሰው ደግሞ ስንት አምላክ ነው ያለው ስታያቸው ደግሞ አንድ ይሉሻል። Confused ነው የሚያደርገው። ምንና ምንድን ነው የሚያወሩ? ዝም ብለሽ አንቺ አብና ወልድ ምንና ምን ናቸው ብለሽ ስታያቸው አብ ምንድን ነው ስታያቸው አምላክ ነው። ወልድ ምንድን ነው? አምላክ ነው። አብና ወልድ ምንና ምን ናቸው ማለት ነው? አምላክና አምላክ ናቸው። ስለዚህ አምላክ ከአምላክ ጋር ነው የሚያወራው በምንነት ደረጃ ማለት ነው። በማንነት ደረጃ ደግሞ አብና ወልድ ናቸው እያወሩ ያሉት። ስለዚህ ከዛ በኋላ ተመልሰው ደግሞ እንትን ማለት አይችሉም ማለት ነው። አናንያ፣ አዛርያ፣ ሚሳኤል ስንት person ናቸው? ስንት አካል ናቸው? አናንያ፣ አዛርያ እና ሚሳኤል፣ ይስራቅ፣ ሚሳቅና አብደናጎ የሚባሉት ሶስት አካል ናቸው አይደል?
ሶስት።
በአካል።
ያ።
አዎ፣ ዳንኤል 3:23 ላይ ታገኘዋለሽ። ግን እነዛን ደግሞ በአካል ሶስት ስለሆኑ ምን አላቸው? እነዚህ ሶስቱ ምን አላቸው? ሶስት ሰዎች አላቸው። እነዚህ ሶስቱ ምን? እነዚህ ሶስቱ ምን?
ሰዎች።
ሰዎች። ስለዚህ ሶስት ሰዎች ናቸው ያሉት።
እነዚህ ሰዎች።
በቃ እንደዛ ማለት ነው። ሶስት ያደረጋቸው ነገር ምንድነው? በአካል ስለተለያዩ ነው። በሰማይ ወይም ከፍጥረት በላይ ደግሞ ሶስት አካላቶች አምልኮ የሚቀበሉ ራሳቸውን የቻሉ አካላት ሶስት አካላቶች ካሉ ከዛ በኋላ ስንት አምላክ ነው የሚሆኑት? አንድ ማለት ይቻላል? አዎ ይቻላል። በምንነት አንድ ናቸው፣ በማንነት ግን ሶስት አምላክ ናቸው። አሁን እዚህ group ላይ ስንት ሰው አለ? ለምሳሌ ብለሽ ብትጠይቂ 1200 ሰው አለ ትያለሽ።
አራት። Okay።
1200 ሰው አለ ትያለሽ። ግን ምንን ታሳቢና ዋቢ ያደረገች ነው ስንት ያልሽው? አካልን ነው አይደለ? ስለዚህ በአካል ስንት ነን ወይም በማንነት ስንት ነን? 1200 ሰው አለ። በምንነት ግን አንድ ነን። አንቺም ሰው ነሽ፣ አህመድም ሰው ነው፣ ራያንም ሰው ነው። ታች ያለው የሚጽፈውን comment ላይም ያለው ሰው ነው ራሱ። በምንነት አንድ ነን። አንድ የሚያደርገን ነገር አለ። አንድም ስንትም ነን? 1300ም ጭምርም ነን አሁን ያለ ነው። አንድም 1000 ልክ እንደዛው አንድም ሶስትም ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይተዋሐዱ በመለኮት። አንድ ሲሆን ሶስት ነው፣ ሶስት ሲሆን በእንግሊዝኛ እኮ triune God ነው የሚሉት። አንድም ሶስትም የሆነ አምላክ ነው የሚባለው። በጽርሐ አርያም ለሚገኝ ሶስት አምላክ ምስጋና ይገባል ይላሉ። ስሉስ አምላክ ይላሉ ራሳቸው። ሰለስቱ አጋዕዝት ይላሉ፣ ሶስት ጌቶች ይሏቸዋል በኦርቶዶክስ ራሱ። ስለዚህ አንድ አምላክ ነው ብላችሁ አሸውዱን ነው እኛ የምንለው። አታሞኙን። እኛ ሞኝ አይደለንም በዚህ ደረጃ። የሚመለከው አንድ አምላክ ከሆነ አንድ person ነው ያለው። ካልሆነ ግን ሶስት person ካረጋችሁት እየከፋፈላችሁ ነው። መጀመሪያ እንደ ዶሮ ከገነጣጠላችሁት በኋላ ላይ ደግሞ እንደ ድንችና እንደ እንቁላል መጨፍለቅ አትችሉም። አያስኬዳችሁም ራሱ ማለት ነው። ሰው ውስጡ አይቀበለውም ራሱ። መረበሽ ነው። ብዙ ሰው እየተረበሸ ነው ያለው። ጤና እያጣ ነው ያለው። በሽተኛ ነው። ምነው እስልምናን ባላወቅኩት እያለ ነው ብዙ ሰው እየመጣ፣ ምነው እነዚህን ሰዎች ባላወቅኳቸው፣ ማነው ቲክቶክ ላይ ያመጣቸው እነዚህን ሰዎች፣ ማነው ፈቶ የለቀቃቸው እነዚህን ሰዎች እየተባልን ያለ ነው በአሁኑ ሰዓት። እስልምና ላይ ባላወቅኩኝ አርፎ በተቀመጡ ሲያንቀለቅለን ወንጌል የሚባል ነገር እንሰብካለን ብለን መተን ነው በራሳችን ጣጣ ውስጥ የገባ ነው እያሉ ነው ብዙ ሰዎች። መጡ፣ መጽሐፍ ቅዱስን አመጡት። ከዛስ አንብቡት አሉን። የጌዲዮን ዓለም አቀፍ መጽሐፍ የመጀመሪያ ጊዜ የሰጡት ለሱ ነው። ከዛስ አዲስ ኪዳን፣ ከዛ ሙስሊሙ ማንበብ ጀመረ፣ መለብለብ ጀመረ፣ ሊሰበክ መጣ። ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ከሞት ትድናለህ ምናምን እየተባለ ሊሰበክ መጣ። ከዛ በኋላ ሲመጣ ሙስሊሙ እያነበበ መጣ። ሲያነብ እንዴ ይሄማ ስለ ተውሂድ ነው የሚያወራው። ገለጥ ሲያደርገው ኢየሱስ ከራሴ ምንም አንዳች ሊያደርግ አይችልም ይላል። ገለጥ ሲያደርገው አምላኬ አምላኬ ይላል። ገለጥ ሲያደርገው ደግሞ አንድ አምላክ ነው ይላል። ገለጥ ሲያደርገው ማርያም ልጇን ስትፈልገው አጣችው ይላል። ማርያም በሌለችበት እነሱ ቀን ከሌሊት በዓለም ላይ ትልቁ ቁጥር ያለው 1.6 ቢሊዮን ሕዝብ የዓለም ላይ ካቶሊክ ነው። ማንን ይለምናል? ማርያምን ይለምናል። ትልቁ ቁጥር የያዘው ክርስትና 2 ቢሊዮን ነው። ከ2 ቢሊዮን ውስጥ 1.6ቱ ማርያምን በየቀኑ ይጸልያል፣ ወደ ማርያም ይጸልያል። ማርያም ግን ልጇ ጠፍቶባት ልታገኘው አልቻለችም። Even አምላኳም ከሆነ አምላክ ሲጠፋ ደግሞ ተመልከችው። የለም ሲያነበው ማርያም ራሷ ከዮሴፍ ጋር ሆና ልጇ ጠፍቶባት ስትፈልገው እንኳን አይደለም የኔን ጸሎት ልትሰማ እኔን ልታቀኝ ይቅርና ማይ የምትባል ፍጥረት ልታቅ ይቅርና ልጇ ጠፍቶባት እንኳን ልጇ የት እንዳለ እንኳን ማታቅ መሆኑን ሙስሊሙ አነበበ። እንደገና ሲሄድ ደግሞ ሉቃስ 2:24 ላይ ደግሞ ሲሄድ ማርያምና ዮሴፍ በጌታ ፊት ሊያቆሙት ሄዱ፣ ወደ ኢየሩሳሌም ወሰዱት ይላል። ወደ ጌታ ወሰዱት ይላል። እንዴ ማን ነው ደግሞ የአንድ ጌታ? ዘዳግም 6:4 ላይ ያለው። ከዛ እንደዛ እየሆነ ሲመጣ ምናምን ነገር መጽሐፋቸውን ትራስ አድርገውት ነበር የሚተኙት የነበሩ ራሳቸው። ምን ነው ባልሰበክናቸው በቀረብን አሉ። ምን ነው በቀረብን አርፈን ዝም ብለን ኢየሱስ ጌታ ነው እያልን ለራሳችን ራሳችን እርስ ኦርቶዶክስን ብንሰብክ ይሻለናል ማለት ጀመሩ። ሙስሊሙን ግን ነካክተን ነካክተን ለዛ ነው ከኛ ጋር የማታሸንፉትን ጨዋታ አትጀምሩ ነው ያልናቸው የነበር ነው። ተዉ፣ ተውሂድ ላይ መቋቋም ማንም ሰው አይችልም። ላኢላሃ ኢለላህ ያለን ሰው ወዴትም ማምጣት አትችሉም። በጥቅም ትደልሉት ይሆናል፣ በገንዘብ ትደልሉት ይሆናል፣ በተለያየ ነገር በደካማ ጎኑ ባለማወቁ ትገቡበት ይሆናል፣ በህመሙ በበሽታው ትገቡበት ይሆናል። በእውቀት ግን ሙስሊሙ ማክፈር አትችሉም። በጣም እርግጠኛ ሆኜ የምነግራችሁ በእውቀት እስልምና መንካት አትችሉም። በጣም እርግጠኛ ሆኜ የምነግራችሁ ማለት ነው። እና ይሄን ይመስላል። ከዛ አንጻር ነው ራሱ ማለት አሁን አንቺ እየተረበሽ ያለሽው ለዛ ነው። ምነው ስለ እስልምና ባላወቅኩ አላልሽም? ትሰሚ?
አረ እኔ የመጣሁበትን ቀን እየረገምኩ ነው የምር። ማለት ወደዚህ ቲክቶክ አሲያ ቤት ነበር የመጀመሪያ ጊዜ የመጣሁት።
በቃ እንደዛ ነው። አንዴ ተነካክተሻል።
ያን ጊዜ በጣም የረገምኩትን የመጣው ቀን ወደዛ አካባቢ ወደ ንጽጽር የሆነች ልጅ ነበረች ያሳየችን። ባልመጣው ኑሮ ባላወቋቸው ሰላሜን አግኝቼ ምኖር ልጅ ነበርኩኝ። እኔ አሁን እኮ አያስቀምጠኝም ራሱ። እኔ አሁን ሰሞኑን አወጣለሁኝ በቃ ከዚህ ቲክቶክ ትንሽ ዘግቼ ስልኬ ምናምን ልጥፋ logout ምናምን አድርጌ ወጥቼ እንትን ማለት አለብኝ ብዬ ወስኛለሁኝ። ግን አያስችለኝም ራሱ በቃ ያመጣኛል።
አዎ፣ እሱ እንደዛ ነው የሚያደርገው፣ እንደዛ ነው የሚያደርገው። እኔ አሮን የሚባል ልጅ ነው የለከፈኝ የለከፈኝ ያኔ ለከፈኝ አልኩኝ።
ለዚህ እንትን ብለህ እውነት እኮ ነው ለከፈው ነው።
አሮን የሚባል ልጅ የሚገርምሽ ነገር ፓልቶክ የሚባል ነገር አለ፣ አንተ ብትመጣ እዛ ጥሩ ነበር ምናምን ብሎ ለከፈኝ የዛሬ 12 ዓመት። ከዛ ሀገር ሰላም ነው ብዬልሽ ፓልቶክ ስመጣልሽ ሙስሊሞች ቁርአን መጽሐፍ ቅዱስ ይጋጫል፣ ከዚህ ይጋጫል፣ ከዚህ ይጋጫል ይላሉ። እንዴ እነዚህ ሰዎች አልኩና ቆይ የእነሱን ቁርአን አጥንቼ እነሱንም ግርፍ አደርጋቸዋለሁ እንደዛ ብዬ ሲያንቀለቅለኝ ቁርአን እኔ ደግሞ ማንበብ ጀመርኩልሽ። እልህ ያዘኝ። አንዴ ከሱረቱ ፋቲያ ጀመርኩና ሱረቱ ናስ ላይ ጨረስኩት። ከዛ ጨረስኩትና እንደገና ደግሞ አሁንም አንተ ከዛ ደግሞ እንትን አልኩት ወደ ሳየው የባሰ ጭራሹን እንትን እየሳበኝ መጣ። ይሄ ነገር በጣም እንትን ነው አደገኛ። በርናባስ የሚባል ልጅ ነበር፣ ለሱ ነገርኩት። ኧረ ይሄ ነገር እንደው ጤና የሚሰጥ ነገር አይደለም። እኔ መሐመድ ማለት እንዴት ነው የቁርአን ማለት እንትን ነው ይሄ ሰው ቃል ነው ብለህ ታስባለህ እንዴ ምናምን እለዋለሁ። እኔ እንደው መሐመድ የሆነ ነገር የወረደለት ነው የሚመስለኝ፣ ዝም ብሎ ያመጣው ለቃቅሞ ምናምን የሚባለው ነገር ውሸት ነው አለኝ። እና ምንድን ነው መፍትሄው ምናምን አልኩት። እኔም ይረብሸኛል አለ፣ ቁርአን ይረብሸኛል አለ። አይ በቃ ሁለተኛ አርፌ አልቀመጥም ወደዛ አካባቢ ላይ አልደርስም ብዬ ነበር የሆነ ሰዓት ላይ። እና አንድ ሰው ቁርአን አካባቢ ላይ ከመጣ በሽተኛ ነው የሚሆነው፣ ወይ መስለም ነው ያለው አማራጭ። ካልሰለመ በሽተኛ ነው የሚሆነው። በቃ ነግሬያቸዋለሁ፣ ሁለት ምርጫ ሰጥቻቸዋለሁ ብያለሁ። ቁርአን ወይም ደግሞ እስልምና ሁለት ምርጫ ነው የሚሰጠው ከነካኩት። እስልምናን ከነካካችሁት ሁለት ምርጫ አላችሁ። አንደኛው መስለም ነው፣ አንደኛው መጨለል ነው ብለናል። ብዙዎች ሲጨልሉ ነው የምናያቸው፣ ያሳብዳል ሁላ። ለምን ሀቅ ነው። በቃ አያስተኛም፣ እንቅልፍ አያስተኛም። ህሊና ንጹህ ትራስ ነው መተኛት ለሚፈልግ ሰው። እፎይ ማለት ከፈለጋችሁ፣ ሰላም ከፈለጋችሁ ኑና እስልምና ጋር ማረፍ ከፈለጋችሁ እረፉ። ላኢላሃ ኢለላህ የሚለውን ገመድ ኑና ያዙና እንትን በሉ። ማረፍ ከፈለጋችሁ እረፉ። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ራሱ አላህ ሆይ አንተ የሰላም ባለቤት ነህ፣ ሰላም ከአንተ ዘንድ ነው፣ የግርማና የክብር ባለቤት ሆይ ብሩክ ነህ በማለት እንጂ አይቀመጡም ነበር። ሱነን ኢብኑ ማጃ ላይ ያለልሽ። ሱረቱ አንከቡት ማን ነው? ሱረቱ አሽር ምዕራፍ 59 ቁጥር 23 ላይም እንደዛ ነው። እርሱ አላህ አንድ ነው፣ ከእርሱ ሌላ አምላክ የለም፣ የሰላም ባለቤት፣ ጸጥታን ሰጪው፣ ባሮቹን ጠባቂ፣ አሸናፊ፣ ኃያሉ፣ ኩሩ ነው። አላህ ከሚያጋሩት ሁሉ ንጠራ ይላል። የሰላም ባለቤት ማን ነው? አሰላም ማን ነው? አላህ ነው። ሰላም የሚለው ቃል ሰለመ ነው ራሱ። በአንድ በኩል ሰላምታ ሰጠ ከሚል ቃል ይመጣል። ሰላም የሚለው ቃል ሰለመ ከሚል ይመጣል። ሰላምታ ሰጠ በሚል ይመጣል። ሰላም ማለትንም ለሰዎችን ሰላም መመኘትን ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 61 ላይ እንደዛ ነው የሚናገረው። ቤቶችን በገባችሁ ጊዜ ከአላህ ዘንድ የሆነች የተባረከች መልካም ሰላምታ በነፍሶቻችሁ ላይ በሉ ይላል። ወደ ቤት ስንገባ ማለት ነው። ሰሊሙ ነው የሚለው፣ ሰሊሙ ነው የሚለው አረብኛው። ሰሊሙ ማለት ሰላም በሉ ማለት ነው። ሸዳ ስናረገው ማለት ነው። አሰላሙ አለይኩም ስንል ደግሞ የአላህ ሰላምታ በአንተ ላይ ይሁን ማለት ነው። ሱረቱ ኒሳ ምዕራፍ 4 ቁጥር 86 ላይ በሰላምታ በተከበራችሁ ጊዜ ከእርሷ ይበልጥ በአማረ ሰላምታ አክብሩ ወይም ደግሞ እርሷኑ መልሷት አለ። አሰላሙ አለይኩም ሲል አንድ ሰው ወአለይኩም አሰላም ብለን ወደ እርሷ እንመልሳለን። ወይም ደግሞ በአማረ ወአለይኩም አሰላም ወራህመቱላሂ ወበረካቱ፣ የአላህ ሰላም፣ የአላህ በረከት፣ የአላህ ምህረት በአንተ ላይ ይሁን እያልን እንላለን ማለት ነው። ቀላል ነገር አይደለም። ስለዚህ ከዛ አንጻር ነው ዲናችን የሚናገረው እሱ ነው። ኢስላም የሚለው ቃል ራሱ ሰለመ ከሚልም ይመጣል። ራሱ ሰላም ሰላም አገኘ፣ በመስለሙ ሰላም የሚያገኝ ማለት ነው። አንድ ሰው ሙስሊም ሲሆን ለአላህ ሲገዛ፣ አላህን ሲታዘዝ፣ ያንን አምላክ በብቸኝነት ሲያመልክ ጸጥታ አላቸው ይላል። እነዛ አለ እነዛ አማኞች እምነታቸውን በበደል ያልቀላቀሉ ይላል። በደል ማለት አላህን ማሻረክ በደል ነው ተብሏል። ጸጥታ አላቸው፣ አምን አላቸው፣ ጸጥታ አላቸው ይላል ቁርአን። ያርፋሉ አለ። በነዛ በካዱት ላይ ደግሞ በነዛ በሚያሻረኩ ውስጥ ላይ ምን ይላል? ረብሻን ጥለናል ይላል አላህ። ረብሻን ጥለናል ይላል። በሚያሻርኩት ይረበሻሉ አለ፣ ይታወካሉ አለ፣ መረጋጋት የላቸውም አለ። በነዛ ብንትን በሚሉት ላይ ማለት ነው። እና እንደዚሁ ሲታይ ምናምን ግን እውቀቱን ካገኘሽው በኋላ ግን ሁጃ ስለሚቆም ነው የሚረብሸው። አንድ ነገር ካወቅሽው በጣም አስቸጋሪ ነው የሚሆንና ኢንሻአላህ ጊዜ እንትን እስቲ የማሰላሰያ ጊዜ ውሰጂና ከራስሽ ጋር ዱዓም እያደረግሽ በዛውም እያነበብሽ ምን እያልሽም ካላህ ጋር ጨርሽና መስለም ካለብሽ ትሰልሚያለሽ ኢንሻአላህ። አይ ደግሞ መቆየት እፈልጋለሁ ካልሽ ደግሞ አንቺ ነሽ የምትወስኚው። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም፣ ቅኑ መንገድ ከጠማማው ተገለጠ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን ጨበጣል፣ መልካም ገመድን ጨበጣል። ላኢላሃ ኢለላህ የሚለውን ገመድ በጣዖት መካድና በአላህ ማመን ከጀሃነም የምተርፊበት ገመድ ነው፣ ተንጠልጥለሽ የምትወጭበት ነው። ያንን ገመድ አጥብቃችሁ ያዙ ነው የሚለው ቁርአን። ስለዚህ አሁን ከዚህ በላይ መጫን አልፈልግም። አንቺ አትረበሺ፣ ዱዓ አድርጊ። በተቻለ አቅም ቁርአን ለማንበብ ሞክሪ። በእስልምና አንዳንድ ነገሮች ልጆች ወንድሞች ያግዙሻል፣ እህቶችም ያግዙሻል። ምንም የሚረብሽ ነገር የለም። ያው አውቀሸዋል፣ ስላሴን አስወጥተንሻል። ከዛ ከስላሴ ከነበርሽበት አንድም ሶስትም ምናምን ከምትይው ነገር ወጥተሻል። ቢያንስ አንድ አምላክ እንዳለ አምነሻል። አሁን ደግሞ ኢየሱስ
ኡስታዝ አንድ ጥቅስ ታይለኛለህ?
እሺ ልይልሽ
ጊዜ ካለ እሺ። ሁለተኛ ቆሮንቶስ 13 14ን ስላሴን ያሳያል ሲልኝ ነበረ ትናንትናና እሱ የህብረትን ጸጋና ህብረትን የመንፈስ ቅዱስም የእግዚአብሔርም ይላል። እሱስ እንዴት ነው የሚታየው?
ምኑን ነው የፈለግሽው? ምን ያሳይ ብለሽ ነው?
አብም ወልድም ስላሴን ያሳያል። አብም ወልድም መንፈስ ቅዱስም የተጠሩበት ጥቅስ ነው።
እኮ አሁን ለምሳሌ አብም ወልድ መንፈስ ቅዱስ እኮ መጠራታቸው አይደለም እኮ እኛ ጥያቄያችን point ኣችን ያለው
የአምላክነት ስላሴን ያሳያል ነው። ስላሴን ትናንትና ከታየው ጋር ስላሴን ያሳያል።
እኮ እዛ ጋር ማን የተጠቀሰው እኮ አምላክ ኢየሱስና መንፈስ ቅዱስ አለ የተጠቀሱት።
አዎ ጌታ ኢየሱስ ክርስቶስ ተጠቅሷል። እንዲሁም ደግሞ እግዚአብሔር የሚለው ያው አብን ነው የሚያመለክተው።
እኮ መንፈስ ቅዱስ በቃ እግዚአብሔር ነው።
መንፈስ ቅዱስም አለ።
እግዚአብሔር ስንት ነው? እግዚአብሔር ስንት ነው?
አንድ አምላክ አንድ እግዚአብሔር።
አንድ ነው። ስለዚህ ኢየሱስ ክርስቶስ ደግሞ የእሱ መልእክተኛ ነው፣ ሰው ነው። ዮሐንስ ወንጌል 8:40 ላይ ከእግዚአብሔር ሰምቼ የነገርኳችሁ ሰው ነው አለ። ከዛ በኋላ መንፈስ ቅዱስ አለ በእሱ ላይ የተቀባበት። እንደዛማ ከሆነ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባዋል። እዚህ ጋር ደግሞ አራት ነገር ተጠቅሰዋል። ማማ ናቸው የተጠቀሱት አራት ነገሮች። ቀቢ አለ እግዚአብሔር፣ ተቀቢ ወልድ አለ፣ ቅባት ደግሞ ሁለት በመንፈስ ቅዱስና በኃይል ቀባው ነው የሚለው። መንፈስ ቅዱስና ኃይል ተብሏል። መንፈስ ቅዱስ ሁለተኛ ሶስተኛው አካል ከሆነ አራተኛው አካል ማን ሆነ? ኃይል ሆነ ማለት ነው። ስላሴ አባላቱ ስንት ጨመረ? እዚህ ጋር
አራት ነገር።
አራት ሆኑ ማለት ነው። ስለዚህ አራት አራት አይደለም። ስላሴ ማለት ደግሞ ከአራት በታች ደግሞ ከሁለት በላይ ደግሞ ሶስት ማለት ነው።
ስለዚህ አያስኬዳቸውም። ሁለተኛ ቆሮንቶስ 13 14 ላይ የተጠቀሰው ጥቅስ አያስኬዳቸውም። እዛ ጋር የተጠቀሰው አብና ወልድ መንፈስ ቅዱስ አንድ ላይ ስለተደረደሩ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ የምትዩ ነገር አይደለም። እንደዛማ ከሆነ እኮ ሌላም ቦታ ላይ እኮ መላእክት ተጠርተዋል። አሁን ለምሳሌ ኢየሱስ የሚመጣው በማን ነው? በራሱ ክብር እና በመላእክት እና በመላእክት በአብ ክብር ይመጣል አለ። ስለዚህ በማ በማ ክብር ነው ኢየሱስ የሚመጣው? በራሱ፣ በአብ እና በመላእክት ክብር ይላል። መላእክትም እዚህ ጋር ተጨምረዋል። ያ ማለት መላእክት ከአብና ከወልድ ጋር ስለተደረደሩ ስላሴን ያሳያል ብለን እንላለን እንዴ? ሉቃስ 9:24 ላይ። እንደና ደግሞ ሌላ ቦታ አንደኛ ጢሞቴዎስ ምዕራፍ 5 ላይ ስትመለከችው እመክርሃለሁ አለው ጢሞቴዎስን። በማን ፊት ነው የምመክርህ አለ? በእግዚአብሔር እና በጌታ በኢየሱስ ክርስቶስ እና በተመረጡ መላእክት ፊት እመክርሃለሁ አለ። ፊት የምትለው በነጠላ ነው የመጣችው አንድ ላይ ተደርድራ እና መላእክት ከእንትን ጋር አብሮ እና በሚል copulative conjunction ስለመጣ ተዛርፎና እንትን ብሎ ተዛርፎ እና ተንጠልጥሎ ስለመጣ ከዛ ጋር ይጨፈለቃል እንዴ? ራሱ አይጨፈለቅም። የሃይማኖት ህብረት ይላል። ለምሳሌ የመንፈስ ቅዱስ ህብረት ይላል። አሁን አንደኛ ሁለተኛ ቆሮንቶስ ላይ አየሽ፣ የመንፈስ ቅዱስ ህብረት ማለት ነው። አንድ ቦታ ደግሞ የሃይማኖት ህብረት ይላል። ስለዚህ ሃይማኖት የሚባል አካል አለ እንዴ? ሃይማኖት የሚባል አካል አለ? ቲቶ ላይ እንደዛ ነው የሚለው። በሃይማኖት ህብረት ትክክለኛ ልጄ ለሚሆነው ለቲቶ ይላል። ቆይ ጥቅሱን ላውጣልሽ አንድ ጊዜ። ቲቶ ላይ ነው ያየሁት፣ ፊሊሞና ላይ። ቆይ አንዴ ጥቅሱን ላውጣው እንዳላሳስትሽ። ቲቶ 1። አንዴ Bible ላውጣ። እሺ ያወጣው የምን ላይ ታገኘዋለሽ መሰለሽ? ቲቶ ምዕራፍ 1 ቁጥር 4 ላይ በሃይማኖት ህብረት እውነተኛ ልጄ ለሚሆን ለቲቶ ይላል። ፊሊሞናንም ሲነግረው የእምነት ህብረት እያለ ይናገራል። የሃይማኖት ህብረት ስለተባለ ሃይማኖት ራሱ የራሱ ህብረት አለው እንዴ? ሃይማኖት የሚባል አንድ አካል ያለው ነገር አለ እንዴ ብለን ስንል የለም ነው። ልክ በተመሳሳይም ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ የመንፈስ ቅዱስ ህብረት ይላል። የመንፈስ ቅዱስ ህብረት ስለተባለ መንፈስ ቅዱስ የሚባል አካል አለ ማለት አይደለም። እንደዛ ከሆነ የሃይማኖት ህብረትም ይላል። መንፈስ ቅዱስ ታዲያ ለምንድን ነው ሲባል አካል ያላቸው ነገሮች አካል ከሌላቸው ጋር እና በሚል ተጫፍሮና ተዛርፈው ይመጣሉ Bible ላይ። ለምሳሌ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል Bible ላይ ኤፌሶን 5 ላይ። የኃይሉ ችሎት የሚባል አካል አለ እንዴ? የኃይሉ ችሎት የሚባል ደግሞ የሆነ person አለ እንዴ? አምላክ አለ እንዴ ብለሽ ስትይ አይ የለም ራሱ። ሁለተኛ ተሰሎንቄ ምዕራፍ 1 ላይም እንደዛ ነው የሚናገረው ራሱ። እነዛ የማይታዘዙ ሰዎች በጌታና ከኃይሉ ፊት ርቀው በዘላለም ቅጣት ይቀጣሉ አለ። የኃይሉ ፊት የሚባል አለ እንዴ? ሌላ የኃይሉ ፊት የሚባል ሌላ አለ? ፊት የሚባለው ከጌታ የተለየ ነገር ነው እንዴ? የጌታ ፊት ከጌታ የተለየ ነገር ነው እንዴ? አይደለም። ራሱ እየተናገረ ያለው ተጫፍሮና ተዛርፎ የሚመጡ አንዳንድ ጊዜ ባህሪያቶችም ተዛርፎ ሊመጡ ይችላሉ። ስለዚህ አንድ አካል ያለውና አካል የሌለው ነገር ለምሳሌ ሰዱቃውያኖች ይክዱ የነበሩት ማንን ነው ይላል? መልአክን እና መንፈስን እና ትንሣኤን ይላል። ትንሣኤ የሚባል አለ እንዴ? ሌላ የሆነ ከመላእክት ከምናምን ተለይቶ የሆነ identity ነገር ነው እንዴ? ወይስ abstract noun ነው የተጠቀመው? ስለዚህ ከዚህ አንጻር መታየት አለበት ማለት ነው። አሁን እንደ አውዱ ይለያያል ማለት ነው። እና ሁለተኛ ቆሮንቶስ 13 14 ላይ ያለው ጥቅስ ጭራሹኑ መንፈስ ቅዱስ ስላሴን የሚመታ ጥቅስ ነው ያለው። ለምን? የእግዚአብሔር ፍቅር ብሎ እግዚአብሔርን ነጥሎታል እና በሚል ካይ በሚል copulative ላይ ይሎት ከመንፈስ ቅዱስና ከወልድ ነጥሎ ያስቀመጠ ነው። አሃ እግዚአብሔር የሚባለው አንድ እግዚአብሔር ነው። እንግዲያውስ አንድ እግዚአብሔር የሚባለው አብ ነው። ያዙልኝ እሱን ነገር። ይሄ ነው መልሱ።
እሺ አመሰግናለሁ። Thank you።
አብሽሪ። ሌላ ጥያቄ አለሽ?
እኔ ጊዜ የለኝም።
በቃ በቃ ችግር የለም።
ሌላ ጊዜ ስትገባ እገባለሁ።
ለአንቺ ጥያቄ ከሆነ መቆየት እችላለሁ። እኔ አሁን ለመቆየት አላሰብኩም ነበር የምር ለመናገር፣ ግን በአንቺ የሚጨክን ነገር የለኝም። ራሱ ምን እንዳስነካሽንም አልናቅም። እኛም ራሳችን የሆነ ነገርማ አለሽ። እስኪ ለእኛም ስጭን የሆነ ነገር ካለሽ፣ ይህን ህዝብ እናሳብደው እንዲወደን እናድርገው እ?
አመሰግናለሁ። እዚህ እንጂ እኮ የምትወደኝ ሌላ ቦታ እኮ ይጠሉኛል።
አይ የሆነ ነገርማ አለሽ። እሱማ ስጭንና ለእኛም እኛም ይህን ህዝብ እናሳብደው እንዲወዱን እናድርጋቸው። አሁን ብዙ ሰው ነው እኮ እንትን የሚልሽ፣ የሆነ ነገርማ አለሽ። እንደዚህም ቀቢን እስቲ አንቺም።
ኧረ ተው እንደዚህ አትበል።
ፈገግታ ሱና ነው። ፈገግታ ሱና ነው።
ለማንኛውም በጣም አመሰግናለሁ።
አይዞሽ፣ እኛ respect አለን።
Thank you ተቀብለህ ስለምታስገባኝ።
እኛ respect አለን። በእኛ የተነሳ ለምትሆኙ ነገር ግን እናዝናለን። አብሽሪ። ብዙ ነገር ስድቦች እንደምታስተናግጂ በጣም አንዳንድ ቦታ ላይ ያሳዝነኛል።
ማስተማር ሲገባቸው አሮጊት እያሉ የሚሳደቡ፣ እድሜሽን የታዩት አሁን ስታወሪ ሰምተው አያውቁም።
እኔም እኮ የገረመኝ ነገር እኮ እሱ ነው።
መልክሽን አላዩም። አሮጊት እያሉ ይሰድቡሻል። ሙስሊም እያሉ ይሰድቡሻል። አውቃ ነው ይሉሻል። የወይድ ተላላኪ ናት ይሉሻል። አውቃ ነው፣ already ሰልማ ውስጥ ውስጡን እየሰራች ነው ያለችው ተባብራ ይላል። እና በቃ እንደዛ ነው የሚያደርጉት። አንድ ሰው ብቻ እኔም ብቻ ይደግፍ ብቻ ተላላኪው ነው ቀጥሮት ነው።
መስጊድ ስትገባ ፎቶዋን አግኝተናል አሉ እኮ። እኔ ከተፈጠርኩ መስጊድ ስጋ ገብቼ አላውቅም ከተወለድኩ እኔ።
አዎ፣ ቀጥሮት ደግሞ እኔ ደግሞ ሀብታም ነኝ እኮ፣ ደግሞ ባለ ሀብት ነኝ እኮ።
ችግር እኮ ነው።
ደግሞ የሚገርመው ቀጥሬያቸው እኮ የምቀጥረው ሰው ደግሞ አበዛዙ እከፍላለሁ፣ ራሱ ሚሊዮን ይከፍላል፣ እንትን ይከፍላል ይላሉ። ከየት እንደሚያመጡት አላውቅም። ባለ ሀብት ነው የሚያደርጉኝ ራሱ ባለ ሀብት ነው የሚያደርጉኝ።
ከፍሎሽ ነው የተባለው። ትናንትና ራሱ ሲባል ነበር። ከፍሎልሽ ነው ወይ ስንት ነው የከፈለሽ?
ስንቱን ቀጥሬ ነው የምችለው? እኔ እኮ በጣም ነው የሚገርመኝ እኮ ስንቱን ቀጥሬ ስለ ስንቱ ከፍዬ ነው ራሱ በጀቴ ከየት ነው የሚመጣው? የኔ የገንዘብ ምንጭ እንደው ሀብታም እኮ ነው የሚያደርጉኝ እኮ ራሱ። ለነገሩ አላህ የጤና ሀብታም ያደርገኝ ኢንሻአላህ። ዱዓ አድርጉልኝ። ሌላ ምንም ነገር አልፈልግም። እኔ ጤና ነው የሰው ልጅ ትልቁ ጤና ነው፣ ኢልም ነው። አላህ ኢልሙን እንዲወፍቀን፣ ሂክማውን እንዲወፍቀን፣ እንትኑን የፈድሉን እንዲወፍቀን አላህ ዱዓ አድርጉልን ለኛ። ይሄ ነው ትልቁ ነገር። ሀብታችን ዱዓ ነው ለኛ። የምናገኘውም ከህዝብ የምናገኘው ዱዓ ነው ራሱ፣ ሌላ ነገር አይደለም። ራሱ ዱዓ ብዙ ሰው ዱዓ ያደርግልናል ብዬ እናምናለን። ኢንሻአላህ ዱዓ ያደርጉልናል ማለት ነው። ከዛ አንጻር ነው ትልቁ ሀብታችን እሱ ነው ራሱ። እኽላስ አላህ እንዲወፍቀን፣ ሂክማውን አላህ እንዲወፍቀን። ትልቁ ነገር ደግሞ እኽላስ ነው፣ እዚሁ እንዳይቀር ማለት ነው። እዩልኝና ስሙልኝ እንዳይሆን ትልቁ ነገር የኢባዳ ምሰሶ እሱ ነው። በዓለም ላይ ትላልቅ ቁጥሮች አሉ። ባለ 600 ትልቁ ቁጥር ባለ 600 ነው። 600 ዜሮዎች አሉት ከፊት እንትን ነው ማለት እና ያ ዜሮ ከፊት ለፊቱ ያለችዋ value የሰጣቸው ከፊት ለፊቱ ያለችው አንድ ቁጥሯ ናት። አንድ ቁጥሯ ከሌለች 600 እነዛ ቁጥሮች በአጠቃላይ ምን ይሆናሉ? ዜሮ ነው የሚሆኑት። ስለዚህ ማንኛውም መልካም ስራ፣ ማንኛውም ኢባዳዎች ከፊት ለፊታቸው እኽላስ ከሌለው ዜሮ ነው የሚሆኑት። አላህ ዜሮ ከሚሆን ይጠብቀን። አላህ ዜሮ ከመሆን ይጠብቀን እና ኢንሻአላህ እኽላስ እንዲኖረን ሁላችንንም ዱዓ አድርጉልን። ልውጣ ያጀማ አህመድ።
እሺ፣ ፈጣሪ ጠብቀህ። አመሰግናለሁ። መልካም ጊዜ ይሁንላችሁ።